ሰላም የተከበራችሁ የቻናላችን ቤተሰቦች፣ እንዴት አላችሁ? ዛሬ የህይወት መታጠፊያን ማግኘት የሚለውን ይዤላችሁ ቀርቤያለሁ። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ፣ ለቻናላችን አዲስ የሆናችሁ አድማጮቻችን ቻናላችንን subscribe እንድታደርጉና ለሌሎች እንዲዳረስ share እንዲሁም ሀሳባችሁን comment እንድታደርጉም በአክብሮት እየጋበዝኩኝ ወደ ዝግጅቱ አልፋለሁ። በስነ ጽሁፍ ዘርፍ የኖቤል ሽልማት ለመቀበል የመጀመሪያ አሜሪካዊ የሆነው ሲንክሌር ሊዊስ ደራሲ መሆን ለሚፈልጉ የኮሌጅ ተማሪዎች የአንድ ሰዓት ያህል ንግግር እንዲያቀርብ ተጋበዘ። እናም ሊዊስ ንግግሩን በአንድ ጥያቄ ጀመረ። ከእናንተ ውስጥ ምን ያህላችሁ ደራሲ መሆን ትፈልጋላችሁ? ሁሉም እጆች ወደ ላይ ወጡ። እንደዛ ከሆነ አለ ሊዊስ፣ ሁላችሁም ወደ ቤታችሁ ሂዱና መጻፍ ጀምሩ። ይህንን ተናግሮ ትቷቸው ወጣ። ማሰብ ብቻውን ለውጥ አያመጣም። መፈለግ ብቻውን ለውጥ አያመጣም። ቢያንስ የለውጥን አንድ እርምጃ መራመድ መጀመር አለብህ። የሆነ ነገር በሕይወትህ ውስጥ የተቀየረበትን ቅጽበት ታስታውሳለህ? ምናልባት ማጨስ ያቆምህበት ወይም ከመጥፎ ግንኙነት የተላቀቅበት ወይም የማትወደውን ስራ የለቀቅበት፣ የሆነ ውሳኔ ወስነህ ወደ ተግባር የሄድበት ቅጽበት፣ ስለ ነገሩ ማብሰልሰልህንና ማውራትን ትተህ የሆነ ነገር ያደረግክበት የትግበራ ቅጽበት፣ ያለህበትን ሁኔታ ተሸክመህ መቀጠል የማትችልበት ደረጃ የደረስክበትና ወደምትፈልገው ዓለም የምትገባበትን የመግቢያ በር መታጠፊያ ያገኘህበት ቅጽበት፣ ለመጀመሪያ ጊዜ ቀኝህን ትተህ ወደ ግራ የታጠፍክበት፣ የነበረህን ነገር ይዘህ መቀጠል እየፈለግክም ይዘህ መቀጠል እንደማትችል ለራስህ ነግረህ የተውክበት ጊዜ። እዚህ ጋር ወደ ቀኝ ከመታጠፍ ይልቅ ወደ ግራ መታጠፍ በሚለው መመለስን የመረጥኩበት ምክንያት የህይወታችንን አብዛኛውን ክፍል በ autopilot ላይ ተቀምጠን የምናልፍበትን ሁኔታ ይወክልኛል ብዬ ስላሰብኩ ነው። ብዙውን ጊዜ ያለንበት ቦታ ላይ የምንደርሰው እንዴት እንደመጣን እንኳን ሳይታወቀን ነው። ምስቅልቅልን ለማስተካከል ፈጣኑ መንገድ መድረስ የምንፈልገው ነጥብ ላይ ቶሎ የሚያደርሰን የመግቢያ በር መታጠፊያ ማወቅ ነው። በውስጥ የሆነ ነገር በተለወጥክባቸው ቅጽበታት ምን እንደተፈጠረ መለስ ብለህ አስበው። ምናልባት ለእይታም የቀጨጨች ትንሽ ነገር ልትሆን ትችላለች፣ ግን የሆነ ነገር ተለውጧል። አንተም ለመለወጥ ከመፈለግ ወደ መለወጥ ተሸጋግረሃል። ሁላችንም አስቀድሞ አልፈንበታል። የሆነ ለውጥ ለማምጣት ለረጅም ጊዜ ፍላጎት ይዘን ብንቀልጥም ስለ ብዙ ምክንያቶች ለውጡን ማምጣት ሳንችል መቅረትና በድንገት በአንድ ጀንበር ያመጣነው የሚመስለንን ለውጥ ማየት፣ ይህ መታጠፊያ ነው፣ ወደኋላ የማትመለስበት የለውጥ ፌርማታ። መለወጥ ስለምትፈልገው ነገር አስብ። ሁለት የተለያዩ ምሳሌዎችን እንመልከት። አንደኛ፣ የምትሰራው መስራት የምትፈልገውን አይደለምና ስራህን መቀየር ትፈልጋለህ እንበል። ሁለተኛ፣ ክብደት መቀነስ ትፈልጋለህ ብለን እናስብ። በስራ መቀየሩን ጀምር። በዚህ ስራ ቀሪ ዘመንህን ሁሉ ታሳልፋለህ ብለን ቅድመ ግምት እንያዝ። ምን ያህል ገንዘብ ታገኝበታለህ? ከቤትህ ወደ ስራ ቦታህና ከስራ ቦታ ወደ ቤትህ በመመላለስ ምን ያህል ጊዜ ታባክናለህ? ምን ያህልስ የተሰላቸ ትሆናለህ? ሁልጊዜ ሰኞ ጠዋት መነሳትን ምን ያህል ትጠላዋለህ? ስዕሉን አገኘኸው? ጥሩ። አሁን ይህንን አስቀያሚ ሁኔታ ለመለወጥ ማድረግ ያሉብን ነገሮች እንዘርዝር። አንደኛ፣ CV ህን አሻሽለህ አዘጋጅ። ሁለት፣ የተወሰኑ አዳዲስ ክህሎቶችን አዳብር። ሶስት፣ አንዳንድ የኦንላይን ኮርሶችን ተማር። አራት፣ ለውስጥ እድገት ወይም ለስራ ዘርፍ ለውጥ አመልክት። አምስት፣ ሙሉ በሙሉ ሌላ ለሆነ ድርጅት ማመልከቻ አስገባ። ዝርዝሮቹ ላይ ሌሎች ነገሮችን መጨመር እንደምትችል እርግጠኛ ነኝ። ዝም ብለህ ስታያቸው ግን ቀጥተኛ ናቸው አይደል? ደግሞ በእርግጠኝነት ቀሪ የህይወት ዘመንን ከማሳለፊያነት ያለፈ ደስታን የሚሰጡ ስራዎችን ታገኛለህ። አሁን ደግሞ ወደ ክብደት መቀነሱ እንሂድ። ተነሳና በመወፈርህ ምክንያት የጠበቡን ሱሪዎች ለመልበስ ሞክር። የ17 ወይም የ19 ዓመት ልጅ እያለህ የነበሩን ሱሪዎች ሳይሆን አሁን ላይ የተመጣጠነ ሰውነት ቢኖር ኖሮ ልክ የሚሆኑ ሱሪዎች። ልብሱን ለብሰህ ሙሉ ቀኑን ቤት ዋል። አሁን እነዚህ ሱሪዎች ልክ እስኪሆኑ ድረስ ውፍረትህን ብትቀንስ የሚኖርህን ቁመና በዓይነ ህሊና አየው። የራስህን ግላዊ መታጠፊያዎች ቶሎ ለማግኘት ስትጥር አንተ ምን አይነት ሰው እንደሆን ማወቅ ጠቃሚ ነው። በጥሩ ነገር ተስቦ የሚለወጥ ወይም forward ወይስ መጥፎ ነገርን ለመሸሽ የሚለወጥ አይነት ሰው ነህ? ዝነኛው ቶኒ ሮቢንስ እንዳስተማረን ሁላችንም የምንመራው ወይ በህመም ወይም በእርካታ ነው። እዚህ ጋር ተጨማሪ ነገር ትፈልጋለህ ወይስ ይቅርብህ? የተስተካከለ ሰውነትና ጤና እንዲኖርህ የሚረዳህ የትኛው ነው? የተስተካከለ ጥንካሬ ያለውን ሰውነት በዓይነ ህሊና ማሰብ ወይስ የተበለሻሸና ደረጃ ለመውጣት እንኳን የማያስችል ተክለ ሰውነትን በዓይነ ህሊና ማሰብ? እኔ ብዙውን ጊዜ ወደፊት የሚያይና በጥሩ ነገር ተስቦ የሚለወጥ ወይም forward አይነት ሰው ነኝ። ስለሆነም ወደ እኔ ስራና ፋይናንስ ስንመጣ ሁልጊዜ አሻግሬ የማየው የተሻለ እርካታን ነው። ልክ እንደ የክብደት መቀነሱ ምሳሌ በጤናዬና በአካል ብቃቴ ጉዳይ ላይ በብዛት የምመራው ባሉታዊዎቹ ምልክቶች ነው።
ወፍራምና ጤና የሌለው ሰው የመሆንን ስሜት በመጥላትና በመፍራት። አንተ የራስህን ተፈጥሮ ባትኩሮት ፈትሸው። ብዙም ሳትቆይ በየትኞቹ ሁኔታዎች የበለጠ እንደምትመራ ታያለህ። አሁን በጥሩ ነገር የምታስብ ወይም ከመጥፎ ነገር የሚሸሽ አይነት ሰው መሆንን አውቀሃል። በዚህ መሰረት ሁኔታዎችን ቅርጽ ቅርጽ ፍጠርላቸው። ይህ ለግል ሕይወትም ሆነ ለስራ ዓለምህ በኩል ደረጃ ይሰራልሃል። ይህ በአንድም በሌላም መልኩ ወደፊታችንን እንደመተንበይ ነው። ለውጥን ከመፈለግ ወደ መለወጥ በምትሸጋገርበት ቅጽበት አዲስ አይነት ዓላማን፣ ቁርጠኝነትንና ጽናትን ታዳብራለህ። ወደ ተግባር ትገባለህ። ለረጅም ጊዜ ስታስበው የነበረውንና ታድርገው ያልቻልከውን ነገር ታድርጋለህ። ያቺ ቅጽበት፣ ያቺ ሁኔታዎችን ሰብረህ የወጣህባት ቅጽበት በአንድ ነገር ላይ ደርቆ ቆሞ ከመቅረት ህመም ይልቅ አንድን ነገር ያለማድረግ ህመም በእጅጉ የተሻለ ይሆናል። ያን ጊዜ መታጠፊያን አግኝተሃል። አሁን ደግሞ ማስተካከል የምትፈልጋቸውን ነገሮች አስብና እነዚህን ጥያቄዎች ለራስህ ጠይቅ። ይህንን ነገር ካላስተካከልኩ ምን ይፈጠራል? ለአሁኑ ሳይሆን ለወደፊት ጭምር የሚኖሩት ተያያዥ ውጥንቅጦችስ ምን ምን ናቸው? 2፣ ለራሴና ለሌሎች ማስቀመጥ የምፈልገው ምሳሌነት ይህ ነው። 3፣ ምርጫ እንዳለኝ እያወቅሁ ይህንን ይዤ መኖር እችላለሁ። 4፣ እዚሁ ላይ ቆሜ መቅረት ነው የምፈልገው ወይስ ሌላ ነገርን በለውጥ ማምጣት? እነዚህን እንደማትመርጥ አምናለሁ። ጊዜ ከእንቅልፍህ ነቅተህ ለውጦችን የምታመጣበት ጊዜ ነው። ለአንዴና ለመጨረሻ ጊዜ ለውጥ ከማምጣት ይልቅ ምክንያቶችን እየደረደሩ በያዙት ነገር መቀጠል ቀላል እንደሚሆን አውቃለሁ። ይህንን ስታዳምጥ የቆየውም ለዚህ አይደለም። ስለዚህ ለውጥ ወደ ማምጣቱ አተኩር። ውድ ቤተሰቦች፣ አብራችሁን ስለቆያችሁ እናመሰግናለን። ወደፊት የተሻለና አዲስ ነገር ይዘንላችሁ እስከምንቀርብ መልካሙን ሁሉ ተመኘን።